የአዲስ አበባ ከተማ ደንብ ማስከበር ባለስልጣን ከሰባት የሲቪክ ማህበር ድርጅቶች ጋር በጋራ መስራት የሚያስችለውን የመግባቢያ ስምምነት ተፈራርመዋል። የባለስልጣኑ ዋና ስራ አስኪያጅ ሻለቃ ዘሪሁን ተፈራ መስሪያ ቤታቸው ከተለያዩ ተቋማት ጋር ስላለው የቅንጅታዊ አሰራር አስመልክተው ሲናገሩ፣ ደንብ መተላለፎችን ለመቀነስ የህዝብ ተሳትፎ ወሳኝ መሆኑን ጠቅሰው፣ ባለስልጣኑ እስካሁን ድረስ ከ31 ተቋማት ጋር የቅንጅት አሰራር ስምምነት ተፈራርሞ በጋራ እየሰራ ይገኛል ብለዋል። ከሲቪክ ማህበረሰቡ ጋር የነበረው አብሮ የመስራት ሂደት ውስንነት ያለበት ነው ያሉት ስራ አስኪያጁ፣ የመግባቢያ ሰነዱን ማዘጋጀት ስለማስፈልጉም ተናግረዋል።
እኛ ወደ 31 የሚሆኑ ሴክተር መስሪያ ቤቶች ጋር በቅንጅት ተፈራርመን ስራዎችንም ተከፋፍለን እንሰራለን እንደ ደንብ ማስከበር ባለስልጣን። ነገር ግን በተለይ የህዝብ ክንፍ የሆነው ደግሞ ወጣቱ፣ ሴቶች ማህበር፣ በተለይ እድሩ፣ የሃይማኖት ተቋማቶችም አሉ። ንግድ ማህበረሰቡ ጋር ደግሞ በተለይ ብንቀናጅና ብንሰራ አሁን የያዝነውን ተልዕኮ አዲስ አበባን ጽዱ፣ ውብ እና የአፍሪካ የብልጽግና ተምሳሌት ከማድረግ አንጻር የተሻለ ስራ እንሰራለን ብለን አቅደናል፣ አስበናል ማለት ነው።
ከተቋማቱ ጋር በመቀናጀት አዲስ አበባ የደንብ ጥሰት የማይፈጸምባትና ደረጃዋን የጠበቀች ከተማ ለማድረግ እንሰራለን ብለዋል ዋና ስራ አስኪያጁ ሻለቃ ዘሪሁን።
ከዚህ በፊት የምንሰጣቸው ግንዛቤዎች ይኖራሉ። አሁን ደግሞ እናንተን ይዘን ደግሞ የተሻለ ግንዛቤን እንሰጣለን። በእድር ቤቶች አካባቢ ስለ ደንብ መተላለፎች እናስተምራለን። ወጣቶቻችንና ሴቶቻችን ደግሞ በተለይ በበጎ ፍቃድ በመታቀፍ ከኛ ጋር በመሆን በተለይ ወጣቱ ሰፊ ሚና አለው። የመንቀሳቀስ፣ የማስረዳት፣ የመገንዘብ አቅምና ችሎታ ያለው ነው። ስለዚህ ከዚህ አንጻር ከእናንተም ጋር ሆነን ግንዛቤ ሰጥተን ከተማችን የደንብ ጥሰት የማይከናወንባት ደረጃዋን የጠበቀች ከተማ እንድትሆን እናደርጋለን ማለት ነው።
አዲስ አበባ ከደንብ ጥሰት የጸዳች ከተማ እንድትሆን ሁሉም ባለድርሻዎች ጠንካራ ሚና ሊያበረክቱ እንደሚገባ ነው ከባለስልጣን መስሪያ ቤቱ ጋር የቅንጅታዊ አሰራር ስምምነቱን የተፈራረሙ የሲቪክ ማህበረሰብ ተወካዮች የገለጹት።
ወጥ የሆነ አሰራር በመስራት፣ በማሳመን የነገ አገሪቷን መልካም አገር እንድትሆንልን ለአዲሱ ትውልድ የምናስረክብ ከምለው ደረጃ እንቅፋቶችን በመከላከልና በማጽዳት ለአዲሱ ትውልድ ጥሩ ነገር ለማስረከብ ጥረት እናደርጋለን።
አንድ ነገር ለማስፈጸም በጋራ መስራቱ ውጤት አለው። ምክንያቱም ተባብረን አንድ ላይ አንድ የሆነ ነገር ስንሰራ ውጤቱ ያማረ ነው የሚሆነው። ከቤታችን ስንወጣ መንገዶች ሲዘጉ፣ የተለያዩ የደንብ ጥሰቶች ሲከናወኑ እናያለን። ስለዚህ ከኛ ጀምሮ፣ ከትንንሽ ጀምሮ እስከ ላይኞቹ ድረስ በትስስርና በፍሰት ከተሰራ በጣም ትልቅ ውጤት ይመጣል የሚል ሀሳብ አለኝ።
በዚያው አጋጣሚ የንግዱ ህብረተሰብም ከደንብ ማስከበር ጋር የሚያዋጣና የሚጠቅም ትብብር በማድረግ የደንብ ማስከበር ስርዓትን በመወያየት፣ በመነጋገር ተግባራዊ እንዲሆን የራሱን ድርሻ እንዲወጣ ጥሪዬን አስተላልፋለሁ።
ከባለስልጣኑ ጋር የመግባቢያ ስምምነት የተፈራረሙት የአዲስ አበባ ሃይማኖት ተቋማት ጉባኤ፣ የአዲስ አበባ አረጋውያን ማህበር እንደዚሁም የአዲስ አበባ እድሮች ምክር ቤትን ጨምሮ ሰባት የሲቪክ ማህበራት ናቸው።